ዘጸአት ምዕራፍ 28 ልብሱ የሚሰራባቸው ማቴሪያሎች አሁን ወርቅ አለ፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ ሶስቱ አሉ። እነዚህ እንግዲህ ልብሱን ለማዘጋጀት የሚውሉ ማቴሪያሎች ናቸው ለልብሱ ስራ። እግዚአብሔር የሊቀ ካህናቱ ልብስ ማንን እንዲገልጥለት ነው የፈለገው ብለናል። የሚመጣው ኢየሱስ ክርስቶስ የሚመጣው ሊቀ ካህናት የሚሰራውን ስራ ገና ሳይመጣ እግዚአብሔር በዚህ ልብስ ውስጥ ያየዋል። መንፈስ ቅዱስ ያለበት እስራኤላዊም ነገሩ ይገባዋል። መገናኛው ድንኳን አካባቢ ያለው ሁሉም ቁስ የሚያወራው ስለ ኢየሱስ ስለሆነ፣ ሁሉም የሚያወራው መሲሁን ጠቋሚ picture ስለሆነ፣ ሁሉም ነገር እያንዳንዱ ውስጥ ነቢያት መሲሁን ይመረምራሉ፣ መሲሁን ይፈልጋሉ በእያንዳንዱ ነገር ውስጥ ማለት ነው። እግዚአብሔር ግን ከሁሉም በላይ በእነዚህ ነገሮች ውስጥ መሲሁን ያያል። እኔ እግዚአብሔር ምን አየ የሚለውን ብቻ እንድናውቅ ሳይሆን በዚህ ውስጥ የኢየሱስ ክርስቶስ ያው ስጋ ከለበሰ ጊዜ ጀምሮ የሚሰራቸው ስራዎች ሁሉ፣ ከሊቀ ክህነቱ ጨምሮ የሚሰራቸው ስራዎች ሁሉ አንዱም ለራሱ አይደለም። ለማን ነው? ለእኛ ነውና እኔ የምፈልገው ነገር ሊቀ ካህናት ኢየሱስ ክርስቶስ እየሰራ ያለው ስራ፣ ለእኛ የሚሰጠው service፣ እሱ ማን እንደሆነ ለእኛ፣ እኛና እሱ ያለንን ነገር ሁሉ እዚህ ውስጥ እንድናይ ነው የምፈልገው። ኢየሱስ ለሐዋርያቱ በእርግጠኝነት ለ3 ዓመታት መጽሐፉ ምን ይላል? ለብቻቸው ሲሆኑ ሁልጊዜ በብሉይ ኪዳን መጽሐፍት ስለሱ የተጻፉትን ሁሉ ይተረጉምላቸው ነበረ። ያን ዝም ብለህ ስታይ እግዚአብሔር አሮንን አይደለም የተቀበለው። አሮንን እንዲቀበል ያደረገው አሮን የለበሰው ምንድን ነው? ልብስ ነው። ለምን መጽሐፍ እንደዚህ ይላል? እኛን እንኳን እናንተም በክርስቶስ ሆናችሁ ወደ እግዚአብሔር ቀርባችኋል ይላል። በእርሱ ሆናችሁ ወደ እግዚአብሔር መግባትን አግኝታችኋል ይላል። በእርሱ ሆነን እግዚአብሔር የተመሰገነ ይሁን። በኢየሱስ ክርስቶስ ስም አሜን። ሰውየው በሕይወት ለመኖር፣ ሰውየው ሕዝቡን ወክሎ እንኳን ለመቆም ተስፋው ይሄ ልብስ ነው። ይሄ ልብስ ነው። ለእኔም ተስፋ ይሄው ልብስ ነው። ለብሳችሁታል ክርስቶስን። ይሄ ሰውዬ ማንን የለበሰ ይመስላችኋል? አየው፣ ወርቁ ምንድን ነው? ተርጉሙልኝ። ቃል ምንድን ነው? የዘላለም አምላክ ነው። አስቀድሞ የነበረ መለኮት ነው። ወርቅ ሁል ጊዜ መጽሐፍ ቅዱስ ውስጥ በወርቅ የተገለጠ ነገር ስታይ ቀጥታ የሚገናኘው ከአምላክ ጋር ነው። ስለዚህ ወርቅ ልክ 7 ቁጥር divine number ነው እንደምንል ሁሉ እንዲሁም ወርቅ ደግሞ መለኮታዊ ነገር ነው፣ divine ነው። አምላክን ለመግለጥ፣ የአምላክን ነገር ለመግለጥ ብቻ ይውላል። ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምዕፅ ዘይነቅዝ ኢየሱስን እኮ ነው። ምን እንደሚል ታውቃላችሁ? ሁለንተናህ በወርቅ የተለበጠ ከማይነቅዝ እንጨት የተሰራ ታቦት አንተ ነህ። ሃሌሉያ! ከማይነቅዝ እንጨት የተሰራ ታቦት፣ ሁለንተናህ ግን በምን የተለበጠ? በወርቅ። ያው የማይነቅዝ እንጨት ሰውነቱ ነው አይደለም? ሞተ ግን ቅዱስህን መበስበስ ያይ ዘንድ አትተውም ተብሎ እንደተጻፈ የኢየሱስ ስጋ ሞቶ ምንን አላየም? መበስበስን አላየም። ስለዚህ ከማይነቅዝ እንጨት፣ እንጨት ሰውነት ነው፣ ሁልጊዜ ስጋን ለመወከል ነው። ከማይነቅዝ እንጨት የተሰራ ታቦት ወይም ደግሞ በወርቅ ሁለንተና የተለበጠ፣ that means አንተ በስጋ የተገለጠ ምንድነህ? አምላክ ነህ። አምላክ ነህ። እንኳን ክርስቲያን ሆንን፣ እንኳን ክርስቲያን ሆንን። ቀጥሎ ደግሞ አብሮ የተፈተለ ፈትል አለ። ምን ፈትል? ቀጥሎ ያለው ሰማያዊ ፈትል ነው። ይሄ ኢየሱስ ራሱ ያብራራው። ምን ብሎ አብራራው ጌታ? እናንተ ከዚህ ምድር ናችሁ፣ እኔ ግን ከዚህ ምድር አይደለሁም። እናንተ ከዚህ ናችሁ፣ እኔ ግን ከላይ ነኝ። ዮሐንስ መጥምቁ ይህን ያብራራው ምን ብሎ አለ? እኛ ከምድር ነን፣ የምድሩን እንናገራለን፣ እሱ ግን ከላይ ነው። ያየውና የሰማውን ይመሰክራል፣ ምስክርነቱን ግን የሚቀበል የለም። እሱ ከሰማይ ሰማያዊ ነው። ጳውሎስ ደግሞ ይህንን ይላል አይደል? የመጀመሪያው ከመሬት መሬታዊ ነው፣ ሁለተኛው ግን ከሰማይ ምናዊ ነው? ሰማያዊ ነው። ለዛ አንድ ጥሩ ምሳሌ አለ ጌታን የሚገልጥልን። ይሄ ብቻ አይደለም። በመገናኛው ድንኳን ውስጥ ከተማርነው ትምህርት አንዱ መገናኛው ድንኳን ከውጭ እንዲደረግ የተፈለገው ነገር አስቀያሚ መልክ እንዲኖረው ነው የተደረገው። አስቀያሚ ቁርበት፣ ቆዳ ምናምን ሌጦ ተሰፋፍቶ ከውጭ ተደርጎ ቃል ስጋ ሆነ ማለት ነው። ሰውነት ማለት ነው። ከውጭ ቁርበት አድርገዋል። አስቆስጣ የምትባል እንስሳ አለች። የእሷን ቁርበት ከውጭ አድርግ። እንስሳዋ ደግሞ የሆነች ድንጉጥና ድንብርብር ያለች እንስሳ ነች። እሷ እንስሳ እዚህ መኖሯንም አላውቅም። በእሷ ቁርበት ስራ አለ። እንደው በፍየልም አላለውም በበግም አላለውም። ድንጉጥና ፈሪ ትሁት ነች። ድንግር ድንግር የምትል እንስሳ በእሷ ቆዳ አድርገዋል። ኢየሱስም ያዩት ዘንድ ደም ግባት የለው። ከአብ ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። የባሪያ መልክ መስሎ በምስሉ እንደ ሰው ተገኝቶ ራሱን ምን አደረገ? አዋረደ፣ አዋረደ። ያዩት ዘንድ ደም ግባት የለውም። እሱን አምነህ መከተል ማለት risk መውሰድ ነው። እግዚአብሔር አብ ካልገለጠልህ እሱን መከተል risk አለ። የሚሻለው ጴጥሮስ ተሰቀለና ኢየሱስ 3 ቀን ሲቆይበት አለ። እሱም እኮ ተፈተነ። እኔ ወደ ስራ ልመለስ ነው ወደ ድሮዋል። አሰፍስፈው ነበርና የቀሩትም እኛም እኛም ብለው አንድ ስምንቱ ሄዱ። ይነሳል ብሎ የገመተ የለም። ወደ ክብሩ ይመጣል ብሎ የገመተ የለም። አዋርደው የሰቀሉትን እግዚአብሔር በክብር ያነሰዋል ብሎ ሐዋርያት እንኳን ጥያቄ ተፈጥሮባቸው እኔ ወደ ድሮ ስራዬ ልሄድ ነው አላቸው። ድሮም ታንኳውን ሰብሮ ያልተከተለ ሰው ለክፉ ቀን ያስቀመጠ ሰው ይኸው ነው አለችው። አንድ ትንሽ 300 ዓሣ ከተሸከመች ምሰምጥ ታንኳ አለችው። ትንሽ ዓሣ ከያዘ ብጥስጥሱ የሚወጣ መረብ አለው። ሲጠግን ሲያስጠግን የሚውል ሰውዬ እችን ንብረት ትዝ ብለው እኔ ልሄድ ነው አለ። ሌሎችም በቃ እኛም እንሂድ እንሂድ አሉ። ጌታ ሲያሳፍራቸው እዛው እያጠመዱ እያለ ራሱ መጣ። ልጆች የሚበላ አንዳች አላችሁ? ይሄ ደግሞ ማን ነው እናቴ? እኛ ስንደክም ውለናል ቀኑን ሙሉ እባክህ የለንም። አይ ሲበዛ እኩል ፈቀቅ በሉና ጣሉት። እንግዲህ ከኛ የተሻለ የአሳ ጠመዳ specialist ነው ብለው ሲሞክሩ መጣ። ትዝ አላቸው። ያኔ ሲጠራቸው መጀመሪያ ላይ እንዲሁ ታንኳቸውን አሳ ሞልቶት ዮሐንስ ትዝ አለው። የሚገርም ነገር 3 ዓመት ሙሉ ደረቱ ላይ ተጣብቆ የቆየው ዮሐንስ እንኳን በዚያች ቅጽበት ኢየሱስ እያወራ አላወቀው። ጴጥሮስን ቶ እሱ ቶ ግን ዮሐንስ 3 ቀን ውስጥ 3 ዓመት ተኩል ደረቱ ላይ ተኝቶ ይማር የነበረውን የአክስቱን ልጅ ረሳ። እያወራ መጨረሻ አሳንት ሲል ያው መንፈስ ቅዱስ ያልወረደበት ሰው ሆዱን ሞልተ ነገሩን ሞልተ ነው እግዚአብሔርን እንዲያስታውስ የምታረገው። ስለዚህ ነገሩ ሲሞላለት ቀናለና ጌታ እኮ ነዋል። ገናውን አወቀ ማለት በኢየሱስም በባዶ እሱን ማየት ይሁንልን። በባዶ እሱን ማስታወስ ይሁንልን። በአሳ እግዚአብሔር እንዳይታዘበን፣ በሆድ እግዚአብሔር እንዳይፈትነን፣ ባዶ ቤት ኢየሱስ አለ ብለን መቀመጥ በኢየሱስ ስም ይሆንልን። ግን ተስፋ ቆረጡ። በ3 ቀን ውስጥ እንደዚህ ሆነ እና እንደዛው ግን የሚገርማችሁ እግዚአብሔር እንዳረገ ታውቃላችሁ። ከውጭ አስቀያሚ ያደረገውና መገናኛውን ድንኳን ግን እግዚአብሔር እንዲህ አለው፣ እግዚአብሔርን መገናኘት የሚፈልግ ሰው ሁሉ ወደዛ ድንኳን ይሄዳል። ሌላ ቦታ ብትሄድ አታገኘኝም አለ። ኢየሱስ እንዲህ አለ፣ እኔ መንገድ ነኝ፣ በእኔ ካልሆነ ወደ የሚመጣ ማንም የለም። ሽታ ነገር ውጩን አስቀያሚ ያደረገውና ግን እግዚአብሔር ምን አላቸው? እግዚአብሔርን መገናኘት የሚፈልግ ሰው ሁሉ ወደዛ ድንኳን ይሄዳል። ኢየሱስ ምን እንዳለ አልኳችሁ? በእኔ በቀር ወደ የሚመጣ ማንም የለም። ግን ስታየው ኢየሱስ የምትከተለው አምነህ የምትከተለው አይነት አይደለም። እናንተ እኮ እግዚአብሔር ረድቷችሁ እሱ በምድር ላይ ባልነበረ ሰዓት መታችሁ አብ ስለጠራችሁ ነው ኢየሱስ ኢየሱስ ያላችሁ። በወቅቱ እኮ ብትኖሩ የሕይወትን ራስ የክብርን ጌታ በትከሻ ገፍተህ ልታልፉሉ ትችላለህ። አታቆም እኮ ከጎረቤትህ እንዳለ እናቱ የሆነ ነገር ስትለው እሺ እማዬ ብሎ ሲሄድ አባትየው መዶሻ ቀበለኝ ሲል መዶሻ ሲመታ ይሄን የህይወት ራስ ነው ብለህ ትቀበላለህ? ታምናለህ እንዴ? ጎረቤት እንዳንተው ተፍተፍ የሚል አንድ ወጣት ልጅ እሱ የዓለማት ሁሉ ጌታ ነው።
መሬት ላይ በእግሩ ቆሟል። ግን ዓለማትንና አጽናፈ ዓለማትን ሁሉ አጋጥሞ የያዘው ይሄ ልጅ እኮ ነው፣ ይሄ መዶሻ የያዘው ቢሉ ታምናለን? ታምናለን? መጽሐፍ ግን ያንን ነው የሚለው፣ በእርሱ ሁሉ ነገር ተጋጥሞ ተይዟል ይላል። እንዴት የሚገርም እኮ! ዮሐንስ አፈወርቅ ይመስለኛል አስገረመውና እንደዚህ ያለ፣ እግዚአብሔር ዓለማትን ከፈጠረበት ጥበቡ ይልቅ ዓለምን ለማዳን የመጣበት ጥበቡ ይበልጣል አለ። ዓለምን ሲፈጥር አንዴ ነው ይሁን ብሎ ተፈጠረ። ዓለምን ለማዳን ግን የመጣበትን መንገድ ይኸው እንዴት ታምናለህ? ቋ ቋ ቋ መጋዝ ምናምን ምናምን ደግሞ ያልባል፣ ትንሽ ደግሞ ውሃ ይጠጣል። እናቱ እንካ ጠጣ ብላ ታመጣለች። ይልጋል፣ አባቱን ያግዘዋል፣ ይገዘግዛል። ደግሞ ገበያ ይወጣሉ። የሰራውን አባትየው አንዱን አሸክሞት ከኋላ እሱ ከፊት ይሄዳሉ። ገበያ ላይ ጠረጴዛ ጠረጴዛ፣ ወንበር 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 ቆሞ በእንጨት የገባውን በእንጨት ሊያጠፋው፣ የእንጨት ሰሪ ሆኖ እንጨት ላይ ሊሰቀል፣ በቃ አንተ የሰው ልጅ ታሪክ እንጨት በእንጨት። ግን እንዳለው ታውቃላችሁ፣ ያችን መገናኛ ድንኳን ከውጭ እንደዛ አስቀያሚ ሆኖ ግን አማራጭ የለውም። አንድ እስራኤላዊ አምላኩን እግዚአብሔርን መገናኘት ከፈለገ ሰው ሁሉ ወደ ጠላው ምንም ውበትና ደም ግባት ወደ ሌለው መገናኛው ድንኳን መምጣት ብቻና ብቻ ነው አማራጩ። ደስ የሚለው ምን እንደሆነ ታውቃላችሁ? አስቀያሚው ድንኳን እየተጠጋሁ በመጣህ ቁጥር የሆነ ነገር sense እያረክ ትመጣለህ። ከውጭ አስቀያሚ፣ በተጠጋው ቁጥር ከሩቅ ስታየው እኮ ኧረ የእግዚአብሔር ቤት አይደለም የድሃ ቤት አይመስልም። በተጠጋው ቁጥር ነው more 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 ደግሞ ወደ ውስጠኛው ክፍል መጋረጃውን ከፍተህ መጀመሪያ እንደገባህ ምን እንደምታይ ታውቃለህ? ሙሉ ጣሪያው ሰማያዊ መጋረጃ ተዘርግቶበታል። ቀጥታ ያ ከውጭ ያየኸውና ውስጥ ስትገባ ያየኸው ሌላ። አስቀያሚ ነው ብለህ የመጣኸው ከውጭ ሲታይ ውስጥ ስትገባ ሙሉ ኮርኒሱ በሰማያዊ መጋረጃ ነው። Completely ሰማይ ውስጥ የገባ ይመስልሃል። በክርስቶስ ብቻ ነው ማንኛውም ሰው ወደ አብ መምጣት የሚችለው። በክርስቶስ ብቻ ነው ማንኛውም ሰው ከሰማይ ጋር መስማማት የሚችለው። ግን ግንበኞች የናቁት ድንጋይ፣ ከውጭ አይተው የገፈተሩት ማለት ነው። እሱ የማዕዘን ራስ ድንጋይ ሆነ እንደተባለ፣ ያዩት ዘንድ ደም ግባት የለውም የተባለ፣ እርሱ በእኔ በቀር ወደ አብ የሚመጣ የለም እንዳለ፣ መገናኛው እንትን ነው የሚወስነው። ኢየሱስን ለማወቅ አቀራረብ፣ የቅርበት መጠን ይወስነዋል። የቅርበት መጠን ከውጭ ስታይ፣ ከሩቅ ስታይና ውስጥ ስትመጣ ይለያል። አሁን እኮ ድሮ እዚህ ውስጥ አላችሁ አይደል ልጆች፣ እኔም እዛው ነበርኩ፣ ታውቃላችሁ ከውጭ ምን ያህል እንደሚያስጠላን፣ ኢየሱስ የሚለው ስም ላለመስማት ራሱ ምን ያህል እንደምንጠነቀቅ፣ ኢየሱስ ኢየሱስ የሚል ሰው ስናይ እንዴት እንደምንበሳጭ፣ ከዛ ይልቅ የምን ሀገር ጻድቅ እንደሆነ ማናቀው ስም ሲጠራ ባይገባንም ደስ ይለን ነበር። ከውጭ ያስጠላናል ኢየሱስ። ውስጡ ስንገባ ነው ነፍስ አይቀርልንም ብለን ለድንጋይ ወገራ ራሳችንን ያዘጋጀን። ስንጠጋው ነው ውበቱ የተገለጠው እንጂ ከሩቅ ሆነ ሳለ ሌሎች ሁሉ ያምሩሃል። የሰፈር ድንኳኖች ሁሉ ያምሩሃል። ማዕት የተተከሉ አሉ። የሰሜን ድንኳኖች፣ የምዕራብ ድንኳኖች፣ የሸዋ ድንኳኖች፣ የትግራይ ድንኳኖች፣ የጎንደር ድንኳኖች ማዕት አሉ። እነዚህ ሁሉ ያምሩሃል። ለምን ሲባል ስለ እነሱ የተነገረ ስዕል በጣም ያምራል። ስለ እሱ የተነገረ ሌላ ነው። ኢየሱስ ግን ሲያምሩ ቢውሉ በእኔ በቀር ካልሆነ ወደ እግዚአብሔር መምጣት አይቻልም አለ። ስለዚህ ወርቁን ከሰማይ ፈትል ጋር ፍተለው ማለት እሱ ከምንድን ነው? ከሰማይ ነው። ቀጥሎ ያለው ክር ምንድን ነበር? ሐምራዊ ምንድን ነው? ተርጉሙልኝ። ምንድን ነው ሐምራዊ? መጽሐፍ ቅዱስ ውስጥ አቤት richness፣ ባለጠግነት ስታየው ቀበሮ እንኳን ማታ ቤቱ ይገባል፣ ጎጆ አለው። ወፎች እየበረሩ በየዛፋቸው ያርፋሉ። ኢየሱስ መኖሪያ ቤት የለውም። ወደ ኢየሩሳሌም ሲመጣ የከተሜ ሰው አይደለም፣ የገጠር ልጅ ነው። ከተማ ውስጥ ዘመድ የለውም። ስለዚህ ከተማ ውስጥ ይሰብክ ይሰብክና ማታ በሩ ሳይዘጋ ቶሎ ወጥቶ ገጠር ላይ ትንሽ ምዕራፍ ርቆ እንደዚህ እንደ አባ ጅፋር ተራራ ቢታንያ የምትባላለች፣ እዛ ሄዶ ማርታና ማርያም ወንድማቸው አላዛር አለ፣ ከነ ሐዋርያቱ ሄዶ እዛ ቤት ያድራል። አንዳንድ ጊዜ ቤተሰቡ ተጨናንቆ ቁርስና ምሳ ራት ወይም ራቱ በአግባቡ አይዘጋጅለትምና ይርበው ሁሉ ነበር። የሚገርም እኮ ነው። ሁሌ ሰዎቹ ቤት ይሄዳል። 12 ሰው ማስተናገድ ከባድ ነው። ከእሱ ጋር 13 ናቸው። እነዚህን ሁሉ ይዞ ነው የሚሄደው። ሴቶቹ ተፍ ተፍ ነው፣ ማርታ ተፍ ተፍ ነው። ከዛ ደግሞ በደንብ አላበሉትም መሰለኝ፣ ጠዋት ላይ በጊዜ ራበው። መጽሐፉ እኮ ነው የሚለው።
ለምን ከተማው ላይ ሀብታሞች አያውቁትም? የከተማ ልጅ አይደለም። የኢየሩሳሌም የዋናው capital city ው የዛ አይደለም። እሱ የገጠር ልጅ ነው። ከገጠር ነው የመጣው። እርሱ የእግዚአብሔር ልጅ እንደሆነ የተገለጠላቸው ሁለት እህትማማቾችና አንድ ወንድማቸው እነሱን ይወዳል። ከከተማ ሮጦ ወጥቶ ሮጥ ብሎ ሄዶ እዛች ቢታንያ ያድራል። ጠዋት ላይ ደግሞ ወደ ከተማ መጥቶ የከተማው በር ሲከፈት ሰብኮ ሰብኮ ሳይመሽ ቶሎ ደግሞ ይሄዳል። እንግዲህ ወደ ኢየሩሳሌም ሲመጣ እንኳን መዋያ ማደሪያ የለውም። ወደ ሀገሩ ሲገባ የእናት የአባቱ ቤት አልገባም። የራሱ ቤት የለውም። ስሙ ማቴዎስ ቤት ገብቶ ያድራል። ማቴዎስ ትንሽ ሀብት ነገር ነበረችው። ማቴዎስ ቤት ገብቶ ያድራል። ስምዖን ጴጥሮስ ቤት ገብቶ ያድራል። Okay። በመንፈሳዊ ዓለም ላይ ያለው የእግዚአብሔር ባለጠግነት ሁሉ የማን ነው? የኢየሱስ ክርስቶስ። በስጋ የመጣው እሱ የእግዚአብሔር ባለጠግነቱ ሙላት ሁሉ በእርሱ ውስጥ ነው ያለው። የእግዚአብሔር ባለጠግነት፣ መንፈሳዊ ብልጥግና፣ ቁሳዊው የባለቤትነት መብት ሁሉ በኢየሱስ ውስጥ ነው ያለው። ኢየሱስ እንደዚህ አለ፣ የአብ የሆነው ሁሉ የኔ ነው አለ። ስልጣን በሰማይና በምድር ተሰጥቶኛል አለ። ስልጣን እንደውም አጻጻፉ እንዴ ስልጣን ሁሉ ደስ አይልም? ስልጣን ሁሉ በሰማይና በምድር ለኔ ተሰጥቶኛል። ስለዚህ በሰማያዊ ዓለማት ላይ፣ በሰማያዊ ስፍራዎች ላይ፣ በሰማያዊ ጉዳዮች ላይ ስልጣን የኔ ነው ብሎ ሊል ያልቻለን ሰው ቢከተል ለሰማይ ነገር ዋስትና ያገኝ። በምድራዊ ነገር ሁሉ ላይ ኢየሱስ ስልጣን ተሰጥቶኛል አለ። ስለዚህ በዚህ ምድር ሁሉ ላይ ባለመብት፣ ነገስታትን የሚሾም የሚሽር፣ በቻይና መንግስት ላይ እግዚአብሔር የለሹ ላይ ስልጣን ያለው ኢየሱስ ብትል በገጀራ የሚቆርጥ የሳውዲ አረቢያ መንግስት ላይ ስልጣን ያለው ኢየሱስ ነው። አወቁት አላወቁት ስልጣን ሁሉ በምድር ለማን ተሰጥቷል? ለኢየሱስ ሰጥቶታል። ስለዚህ ኢየሱስ በመንፈሳዊም ይሁን በቁሳዊ ባለጠግነት የተሞላ ነው። የእግዚአብሔር ብልጥግና ሁሉ ማን ውስጥ ነው ያለው? ኢየሱስ ውስጥ ነው ያለው። ማናቸውም የእግዚአብሔር richness ለፍጥረቱ የሚያስፈልገው፣ ለሰው ልጆች የሚያስፈልገው፣ personally ለእኛ የሚያስፈልገው ማናቸውም የእግዚአብሔር ብልጥግና ያለው በናዝሬቱ በኢየሱስ ውስጥ ነው። ኢየሱስ ባለጠጋ። ኢየሱስ ብዙ ሰው ብዙ አንካሶችን ፈውሷል። ከኪሱ አውጥቶ ሳንቲም የሰጣቸው ለማኞች ትዝ ይላችኋል? ሳንቲሙን ሁሉ ማን ነበር የሚይዘው? ይሁዳ ነው የሚይዘው። ለድሆች ከዛ ወጥቶ ይሰጥ ነበር። ኢየሱስ መዓት ሰው በእጁ ፈውሷል። ለአንድ ድሃ ግን ሳንቲም በእጁ ሰጥቶ አያውቅም። ለአንድ ግብር ለመክፈል ጴጥሮስን ነው ሳንቲም አልነካም አለ። በቃ ባጭሩ ሂድና ሳንቲሙን አውጣና ከፍለና አለው። ለእኔም ለአንተም ከፍለና አለው። ኢየሱስ ምን ፈልጎ ነው? እዚህ ምድር ላይ ምንም ነገር የለኝም የሚል መልእክት ለማስተላለፍ፣ ሁሉን ነገር ለእናንተ ልሰጥ መጣሁ እንጂ እኔ በዚህ ምድር ላይ የማስተዳድረው የሆነ ነገር የለኝም። እሱ ሀብታም ሆኖ ሳለ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ምን ሆነ? ድሃ ሆነ ይላል አይደል? በቃ ስለኛ ድሃ ሆነ። አሁን spiritually ነው ምናምን አይደል። በዚህ ምድር ላይ ኢየሱስ ምንም ለምሳሌ ኢየሱስ ቤት አልሰራም። ኢየሱስ ለምሳሌ ሰረገላ የለውም። ንጉሥ ሆኖ ሳለ በደና ፈረስ ላይ አልሄደም እኮ፣ በአህያና በውርንጭላዋ ላይ ነው እኮ። ማለት ተዋርዶ እኮ ነው የሄደው። የዘመሩለት እኮ ባንዶች ኦርኬስትራዎች አይደሉም እንደ ዘመናችን አገልጋዮች። የዘመሩለት የሰፈር ውጫጭባ ሕፃናቶች ተሰብስበው አስቂኝ ነው። እሱ ንጉሥ ነኝ ብሎ ውርንጭላ ላይ ቁጭ ብሏል። የሰፈር ሕፃናት ደግሞ ሆሳዕና በአርያም እያሉ ይንጫጫሉ። ትልልቆቹ መጡ። ቢዘምሩ ንጉሥ የሚያነግሱ መጡ። አጀብ ቢያበዙ እሱን የሚያስከብሩት መጡና እነዚህ ሕፃናት ሲዘምሩ ዝም ትላለህ አሉት። አህያውን አስቆመው ዝም ትላለህ? ኢየሱስ ምንም አላለ። እነሱ ዝም ቢሉ ድንጋዮች ይዘምራሉ ብሎ እንግዲህ እኛን ይሁን አላውቅም፣ ትርጉሙ አይገባኝም፣ አላውቅም እንዴት እንደሆነ ብቻ ግን ድንጋዮች ይዘምራሉ ብሎ አለ። አንድም literally ተፈጥሮ ሊዘምርለት ይችላል። ድንጋይ አፍ አውጥቶ ሊዘምር ይችላል። ሁለትም ያው መንፈሳዊ ትርጉሙ እንግዲህ ያው እኛ ካልሆነን ማን ይሆናል? እኛው ነን የምንሆነው። አሜን። ግዑዝ የነበርነው ሙት የነበርነው ህይወት ተሰጥቶናል አይደለን?
ከዛ አሁን ሕያዋን ድንጋዮች ተብለናል፣ እንዳትረሱ። በሕይወት ያሉ ድንጋዮች ተብለናል፣ እንዳትረሱ። ነን አይደለን? በቃ አጠገብ ያለውን ሰው አሁን ድንጋይ በለው። ይቻላል አይቻልም? ይቻላል። ይቻላል እኮ። ኢየሱስም እሱ ራሱ ምን አለ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አይደል? ስለዚህ ራሳችን የኛ ራስ ድንጋይ፣ ማዕዘን ድንጋይ የሆነው ኢየሱስ ነው። ስለዚህ የእያንዳንዱ ሰው ራስ ምንድን ነው ማለት ነው? ድንጋይ ነው ማለት ነው ብለናል እኮ አይደል? ከዚህ በፊት አውርቻለሁ። አጠገብ ያለውን ድንጋይ ራስ በለው። ይቻላል? ይቻላል። Thank you, Father። አየ እኛ ወንጌል ሲገባ ነገር ገልብጠ ነው የምታነበው። በዓለም ላይ ድንጋይ ራስ ሲል ስሜት ይጎዳል። እኛ ግን በጌታንን ነገር ገልብጠን ጌታ በሚያነበው ነው የምናነበው አይደለ እንዴ? ጌታ ድንጋይ ራስ ሲል yes, ሃሌሉያ ወደ ትላለህ። ገብቶሃል አይደል? Okay። ሰውየው ምን ይላል ወዲያው? እንዴ እኔ እኮ ድንጋይ ራስ ነው። አዎ አንተ አንዳንዴ ይገለጥልሃል እንዴ ገለጥልሃል። Praise God, thank you Jesus, thank you, thank you, thank you። ሰውየውን የባሰ ራሱን ድንጋይ ራስ አድርገህ ትለቀዋለህ። እግዚአብሔር ይመስገን። በየትኛውም ስም ቢሰድቡን ለእኛ ተገልብጦ መልካም ነው ለማለት ነው። አሁን ወደዚህ እንምጣና ሐምራዊ ምንድን ነው? የኢየሱስ ክርስቶስ መንፈሳዊና ማናቸውም ብልጥግና በላይም በታችም ያለ የእግዚአብሔር ሀብት፣ የእግዚአብሔር ብልጥግና፣ የእግዚአብሔር ሕይወት፣ የእግዚአብሔር richness፣ የእግዚአብሔር ጽድቅ፣ የእግዚአብሔር ብቃት፣ የእግዚአብሔር ጥበብ ሁሉ ማን ውስጥ ነው ያለው? ኢየሱስ ውስጥ ነው ያለው። ማናቸውም ሰው የእግዚአብሔርን ነገር ከእግዚአብሔር የሆነውን ነገር በማን በኩል ነው የሚቀበል? በክርስቶስ በኩል ነው። ሐምራዊ ካልን ኢየሱስ ባለጠጋ። ቀጥሎስ ያለው ፈትል ቀይ ነው። ቀይ ፈትል okay፣ ተርጉሙልኝ። ቤዛነት። ሁሉ ጊዜ ቀይ ስታይ ደም ነው አይደለ? ቀይ ቤዛነት፣ ደም፣ መዋጀት፣ የኢየሱስ ክርስቶስ የማስታረቅ ስራ፣ የማስታረቅ ስራ። ስለዚህ በደሙ ቤዛነት የሚለው ቃል፣ በደሙ ማስታረቅን አደረገ የሚለው ቃል፣ በደሙ የሆነ አዲስ ኪዳን የሚለው ቃል እግዚአብሔር በዚህ ውስጥ የሚያየው ይህንን ነው። ኢየሱስን ያየዋል። ሌላው ቀይ ራእይ ዮሐንስ ላይ ከዮሐንስ ራእይ ትርጉም ቀይ እንውሰድ። መንግስት፣ ንግስና፣ ስልጣን። ለምሳሌ ኢየሱስን የአይሁድ ንጉሥ ብለው ለማላገጥ ምንድን ነው ያለበሱት? ቀይ ልብስ። ለምን? ሮማውያን ነገስታቶች ሀብታሞቹ በየቤታቸው ሐምራዊ ለብሰው ቁጭ ይላሉ። ሀብታም ሰው ሚሊዮነር መሆኑ የምታውቀው ሐምራዊ ልብስ አሰፍቶ በመዞሩ። ግን ሐምራዊ ልብስ ያሰፋ ሀብታም ሁሉ ግን ንጉሥ አይሆንም አይደል? ሀብታም ሁሉ ንጉሥ። ኢትዮጵያ ውስጥ ብዙ ሀብታም አለ፣ ግን የሚመሩን ሰውዬ አንድ ብቻ ናቸው። ኢየሱስ ባለጠጋ ብቻ አይደለም። ኢየሱስ የነገስታት ንጉሥ ነው። በምድር ያሉ ነገስታትን ሁሉ የሚሾም የሚሽር እሱ ነው። ከእንደገና ደግሞ ታርዶ ነገስታት ያደረገን እኛ አለን። የእኛ ንጉሥ ነው። That means የነገስታት ንጉሥ ነው ኢየሱስ። የእኛ የክርስቲያኖች ንጉሥ ነው። የነገስታት ሁሉ ንጉሥ ነው ጌታ ኢየሱስ። ስለዚህ ቀይ ልብስ ንግስናን፣ ሹመትን፣ ያለ ልክ ከፍ ከፍ ማለትን ያሳያል። እግዚአብሔር በዚህ ልብስ ውስጥ የሚያየው ኢየሱስን በዚህ ሁሉ ውስጥ ነው ያየዋል። ቀጥሎ ቁጥር 6 ያለውን ደግሞ እኔ ሁለቱ ወገን አንድ እንዲሆን በሁለቱ ጫንቃ ላይ የሚጋጠም ጨርቅ ይሁን። እዚህ ጋር ሁለቱ ወገን አንድ እንዲሆን በዚህ በኩልና ከጀርባው በኩል ያለው የኤፉዱ ልብስ ተጋጥሞ እንዲንጠለጠል ይሄኛው ምንድን ነው የሚባለው? ማንገቻ ነው እኛ የምንለው። እንደ ማንገቻ ወይም በሁለቱ ጫንቃ ላይ የሚጋጠም ጨርቅ ይሁን። በላዩም መታጠቂያ ሆኖ በብልሃት የተጠለፈው የኤፉድ ቋድ እንደ እርሱ ከእርሱም ጋር አንድ ይሁን ይላል። ይሄ ማለት ነው የኤፉድ ቋድ ወይም እዚች ጋር መቋጠሪያ ማሰሪያ፣ እዚችም ጋር መቋጠሪያ ማሰሪያ ትኖራለች፣ ቋዷ ትኖራለች። የኤፉድ ቋድ ይሆናል። በዛም በጀርባው በኩል ያለው የቅድሙ ስዕል ላይ ጀርባውን አይታቸዋል። በጀርባው በኩል ያለው የኤፉዱ ጨርቅና ከፊት ለፊት ያለው የኤፉዱ ጨርቅ አንድ ላይ በዚህ በኩል እኛ ማንገቻ እንደምንለው በኤፉዱ ቋድ እንደርሱ ከእርሱም ጋር እንዲሆን ከወርቅና ከሰማያዊ ከሐምራዊ ከቀይ ግምጃም ከተፈተለ ከጥሩ በፍታ የተሰራ ይሁን ቋዱ ማለት ነው። ይሄው ጨርቅ ይሄው ኤፉድ በዚህ በኩል ይመጣል። ይሄው ኢየሱስን የሚገልጠው ኤፉድ በዚህ በኩል እንደ ቋድ ሆኖ የኋላውና የፊት ለፊተኛውን አስተሳስሮ ይቆማል። ከዛ እዚህ ኢየሱስን የሚገልጠው ቅድም ያየነው ውበት ላይ እዚህ ቋዱ ላይ አንድ ነገር አድርጎ ምን ሁለት የመረግድ ድንጋይ ወስደ፣ እጅግ የከበረ ማዕድን ነው። እጅግ የከበረ ድንጋይ ነው። ዝም ብሎ የሰፈር ድንጋይ አይደለም። ሁለት የመረግድ ድንጋይ ወስደህ የእስራኤልን ልጆች ስም ስማቸውን ጻፍበት ነው፣ ቅረጽባቸው፣ ቅረጽባቸው። እንዳወላለዳቸውም ስድስት ስም በአንድ ድንጋይ የቀረውን ስድስቱን ስም በሌላው ቅረጽ። እንዴት አድርገህ? በቅርጽ ሰራተኛ ስራ። ስሙን ስትጽፍ በቅርጽ ሰራተኛ ስራ፣ እንደ እስክሪብቶ አትጽፍ። በሆነ ነገር እንትን ዝም ብለህ አትጽፍም። በቀለም ነገር አትጽፍ። እንደ ማህተም ቅርጽ አድርገህ የእስራኤል ልጆች ስም በሁለት ድንጋዮች ቅረጽ። እዚህ ኢየሱስን በሚገልጠው ውብ ነገር ላይ የከበረ ድንጋይ መረግድ የሚባለውን የከበረ ድንጋይ ሁለት ታመጣል። ሁለቱ የመረግድ ድንጋዮች ላይ ሌላ ነገር አይደለም፣ የእስራኤልን ልጆች ምን ስም ስሙን ትጽፋለህ። አርሙኝ ጎሽ፣ አንተ ድሮ ተምረሃል። እዛ ስሙን ትጽፋለህ ትጽፋለህ ነው ትቀርጸዋለህ። አደራ በቀለም እንዳትጽፍ፣ የሆነ በሚለቅ ነገር እንዳትጽፍ፣ ወይ በቀለም ወይ እንደው የድረስ ይድረስ በሆነ ነገር እንዳትጽፈው። ስማቸውን በዛ ውድ ድንጋይ ላይ ክቡር ድንጋይ ላይ እንደ ማህተም እንዲፈርጥ ምንድን ነው የሚባለው? ወጣ ወጣ አድርገህ ማለት እንደ ማህተም በቅርጽ ስማቸውን እላዩ ላይ ትጽፋለህ። ሮቤል፣ ስምዖን፣ ይሁዳ፣ ይሳኮር፣ ንፍታሌም፣ ዛብሎን፣ ዳዊት፣ አስቴር፣ መሸሻ፣ ቻይና ከሆነ ሾሾ፣ ጋምቤላ ከሆነ ኡባንግ ገብተዋል። ሁሉም እንደየዘሩ የራስን አስታውሰህ ትቀርጸዋለህ። በከበረው ድንጋይ ላይ ስማቸውን ስራቸውን አይልም። ስራ ከተጻፈ ጥሩ አይመጣም። ስራን አስቡ። ሮቤል ምን እንደሰራ ታውቃላችሁ። ስምዖንና ይሁዳ ምን እንደሰሩ፣ ሌዊ ማን ሁለት ወንድማማቾች ምን እንደሰሩ እናውቃ። ይሁዳ እግዚአብሔር ስራቸውን እንዳጽፋል፣ ስማቸውን ጻፍ። ምንም ሰዎቹ ታሪካቸው ጥሩ ባይሆንም ስማቸውን ግን እንዳይጠፋ አድርገህ በመቅረጫ እንደሚቀረጽ በቅርጽ እንደሚወጣ አድርገህ ትሰራዋለህ። ከዚያ በዛ ቋድ ላይ በዛ ውብ ቋድ ላይ በዛ በወርቅ በሐምራዊ በቀይ በሰማያዊ በተፈተለ ቋድ ላይ ታስቀምጠዋለህ። That means ትሸከማቸዋለህ። ቀርጸ ነው የምታወጣ። እስቲ ስሜ አይጠፋም በሉ። ሊቀ ካህኔ ቀርጾኛል፣ ስሜን ቀርጾታል። በላጲስ አይጠፋም በሉ። ሰይጣን ሊያጠፋው አይችልም። ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት መላእክትም ቢሆኑ ወይም ልዩ ፍጥረት እግዚአብሔር ለኔ ካለው ፍቅር በክርስቶስ ለኔ ካለው ፍቅር ሊለዩኝ እንደማይችሉ ተረድቻለሁ። አሜን። ይኸው ሁለት የመረግድ አሜን ድንጋይ ወስደ የእስራኤል ልጆች ስም ስማቸውን ቅረጽባቸው እንዳወላለዳቸው ስድስት ስም በአንድ ድንጋይ የቀረውን ስድስቱን ስም እስቲ የሚቀር ሰው የለም በሉ። የሚቀር ሰው የለም በሉ። ያመነ ሁሉ ስሙ ይቀረጻል። 12 ናቸው። 12ቱም ነው የሚጻፉት እንጂ ሮቤል ታይቶ ሮቤል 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 ሰው ትመስላለህ ተብሎ አይሰረዝም። ይሁዳ የሰራውን ታሪክ እናውቃለን ከነ ልጅ ልጆቹ። ይሁዳ አንተን ብሎ ሰው ብሎ አይደለም። በኪዳን ውስጥ ያለ አንዱም ስሙ አይቀርም። በኪዳን ውስጥ የገባ ሰው ስሙ መቀረጹ አይቀርም። እግዚአብሔር ሆነ ብሎ አነጋገሩን በጥንቃቄ ትጽፈዋለህ፣ ትቀርጸዋለህ። ልክ በመቅረጫ እንደሚቀረጽ አድርገ እንደ ማህተም እንደሚቀረጽ አድርገ አየው አጥብቆ ሲነግረው ትቀርጸዋለህ።
ስማቸውን የአንዱም ስም እንዳይቀር ከቀረጽከውስ በኋላ የቀረውንም ስድስቱን ስም በሌላ ቅረጽ፣ በቅርጽ ሰራተኛ ስራ እንደ ማህተም ቅርጽ አድርገህ የእስራኤልን ልጆች ስም በሁለት ድንጋዮች ቅረጽ። አሁን አንድ ነገር ይቀራል። ድንጋዩ ላይ ስማቸው ተቀርጿል። አንድ በቅርጽ እንደ ማህተም መልክ ሆኖ ወጥቷል። መቼስ ይህንን እፍ ብላ ይኸውልህ እዚች ጋር ትታያቸዋለች። ዙሪያዋ የወርቅ ፈርጥ ወጥቶላታል። እዚህ ጋር ድንጋዩ መሀል ላይ ነው። የመረግድ ድንጋይ፣ የመረግድ ድንጋይ እዚህ ጋር እንደ box፣ ትንሽዬ box። ባጭሩ እቺ የመረግዷ ድንጋይ ነች። የመረግዷ ድንጋይ ላይ እንደ ማህተም ስማቸው በቅርጽ ከተጻፈው በኋላ በወርቅ መለኮታዊ ጥበቃ ማለት ነው። ወርቅ ሁልጊዜ መለኮት ነው አይደል? በዙሪያው ከስማቸው ዙሪያ ፈርጥ ትሰራለታለህ። ከለላ የሚሆን ቆንጆ የሚያምር ሆኖ በወርቅ ነው። በዛ ላይ የሚያምር ሆኖ ግን ሽፋን ነው። አሁን ስዕሉን ትንሽ አግኝተናል አይደል? ልክ እንደ box አድርገህ ዙሪያውን ስማቸውን የሚከልል የሚሸፍን የወርቅ ጌጥ የወርቅ ፈርጥ ትሰራለህ። እነዚህን ሁለት ስማቸው ውስጥ በቅርጽ ከእንደና ዙሪያውን በወርቅ ፈርጥ ከለላ የተደረገላቸውን የእስራኤልን ስሞች በሊቀ ካህናቱ በዛ ውብ ትከሻ ላይ ታስቀምጣቸዋለህ። Safe ነው ይህ ነገር፣ አስተማማኝ ነው። ምንድን ነው የወርቁ ፈርጥ? አንድ ጥቅስ ማንበብ ይበቃናል። ጴጥሮስ ምን አለ? በመለኮታዊ ኃይል እስከ ፍጻሜ ቀን ድረስ ለምትጠበቁ ለእናንተ በሰማይ ርስት ቀርቶላችኋል። በምን ኃይል? በመለኮታዊ ኃይል እስከ ፍጻሜ ቀን ድረስ ለምትጠበቁ ለእናንተ በሰማይ ርስት ቀርቶላችኋል። እስቲ አይጥለኝም፣ አይተወኝም። የኔ ዋስትና የመለኮቱ ኃይል ነው። የኔ ዘዴ አይደለም። የኔ ጭንቀት አይደለም። የኔ ጥረት አይደለም። የእርሱ ታማኝነት ነው። የእርሱ እረኝነት ነው። መለኮታዊ ጥበቃው ነው። እስከ ዛሬ የኖርኩት በሉ በእርሱ ምሕረት እንጂ በጸሎቴ ብዛት አይደለም፣ በማስተዋሌ አይደለም። እስቲ ብዙ ማቃቸው አጠገቤ የነበሩ እኩያዬ የሆኑ ዛሬ በሕይወት የሌሉ ውድ ገላቸው በመቃብር ውስጥ ጸያፍ የሆነባቸው የሰፈር ጓደኞቼ አብረው ያደጉ ዛሬ የሌሉ አሉ። እስካሁን ያለሁት በምህረት ነው፣ በጥበቃ ነው፣ በቸርነት ነው። አሜን። እንደዚህ ያሉ የምታውቋቸው አብረን ተወልደን ዛሬ የሌሉ አርጅተው ያልሞቱ የኛ እኩያ ሆነው አንዳንዶቹ ታናናሽ ሆኑ የሉ። ቆመን የቀበርናቸው ብዙ ሰዎች አሉ። የሉም? ሰፈር የነበሩ አንዳንዴ መሞታቸው ትዝ ሲላችሁ ድንግጥ የምትሉ ሞታለች አይደል እሷ ልጅ ግን ሞቷል አይደል እሱ ልጅ የምትሉ ድንግጥ የምትሉ የሉም? የቀበርናቸው ቆመን፣ እኛ ግን አለን። አየህ፣ በስጋ እንኳን በስጋ ህይወት እንኳን survive ያደረግነው ከእርሱ የተነሳ። ሆስፒታል ሄደህ ማየት ጥሩ ነው። ምን የመሰለ ጀግና ሸበላ ደረታም፣ ብዙ ሴቶች እንደው ሌላ ቀን ሲያዩት እንደው ባሌ በሆነ የሚሉት እዛ ሄደ እዛ ሄደ በቃ ዜሮ ሆኖ በዚህ ምን ወጥቶ በዚህ ምን ብሎ በዚህ ገጥሞለት ሰው ይሄ ነው ትላለህ። ይሄ ልጅ እኮ ከትላንት ወዲያ ከኔ ወዲያ ሰው የለም ያለ እኮ። ይሄ ልጅ እኮ የዛሬ ወር እንደዛ ሆናለሁ ብሎ አስቦ በህልሙም በውኑም አያውቅ፣ ግን እንደዛ ሆነው አሉ። ለዚያ በስጋ እንኳን ስታስበው ምህረት ከህይወት ይበልጣል። ያለነው በምህረት ነው። በዚያኛው ዓለም ላይ ግን ትልቁ ሊቀ ካህናት ኢየሱስ ከነጣጣችን ስማችን ላይጠፋ ቀርጾን ላይጥለን በማይደክመው ትከሻው ላይ ተሸክሞን አለ። ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? በነገራችን ላይ ነገ በ church ም ስታገለግሉ አገልግሎት መቀጠል የምትችሉት ኢየሱስ ትከሻ ላይ እንዳለ ካረጋገጥክ፣ እንደማይጥል ስታቅ፣ ሰው ሁሉ ተው ብሎ ቢያራግፍ እሱ እንደማይጥል ካወቅ ትኖራለህ። ባለዚያ ከባድ ነው። መኖርም ከባድ ነው። መንፈሳዊም ነገር ከባድ ነው። አገኛችሁ?
Okay። ስለዚህ ኢየሱስ ምን ብሏል? በጎቼን እኔ ያውቃቸዋለሁ። ቀጥሎስ በየስማቸው ያውቀናል። መልካም እረኛ እኔ ነኝ። መልካም እረኛ በጎቹን በምናቸው ይጠራቸዋል። አንዲት ልጅ አለሽ እዚህ ውስጥ ይላቸዋል ነው በስማቸው። አንድ ወንድም አለ። በእርግጥ ነው ያው ይሄ ነብይ ነው፣ እረኛው አይደለም። እረኛው ግን አንድ ወንድም አለ አይልም። ነብይ ግን ያው ከእውቀት ከፍሎ ከትንቢት ከፍለን እንናገራለን ስለሚል የሆነ ነገር መጥቶልናል፣ የሆነች ልጅ እንዳለች ገብቶናል። እንደ እረኛው ግን ስሟን ልናውቅ ላንችል እንችላለን። እሱ ግን አንድ ወንድም አለ አይልም። እዚህ ውስጥ አንድ ወንድም አለ፣ ከላይ ሰማያዊ ከስር ጥቁር ሱሪ ያረክ አይለውም። በጎቹን በየምናቸው ይጠራቸዋል፣ በየስማቸው ይጠራቸዋል። በስሜ ነው የሚያቀኝ በሉ። በስሜ ያቀኛል።